እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ውድ ፋኖስ ቲዩብ ቤተሰቦች ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። በጣም ያስገረመኝና ያስደነቀኝ ቪዲዮ ነው ላካፈላችሁ ወደድኩ። በእርግጥ ብዙዎቻችሁ ሰርተውበታል፣ ብዙዎቻቸው አይተውታል። አለሙ የሚያየው ቪዲዮ ነው። እዚህ ጋር ቪዲዮውን ባላቀርበውም የተሰማኝን ስሜት ለመናገር ነው የመጣሁት ማለት ነው። በጣም የገረመኝ ነው። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም አዲስ ከሆናችሁ ለፋኖስ ቲዩብ subscribe በማድረግ ቤተሰብ ሁኑ እላችኋለሁ የኔ ውዶች። ኢንሻአላህ እኔ የተሰማኝ ስሜት ዛሬ በእረኛዬ ድራማ ነው። እረኛዬ የተሰኘው ድራማ ዛሬ ላይ በጣም ሰውን እያነጋገረው እያስለቀሰው አለ። እኔ በጣም ይገርመኛል፣ ያሳዝነኛል ማለት ነው። የህዝባችን ነገር ነው የሚያሳዝነኝ እና የሚያስደንቀኝ። በእርግጥ ብዙዎቻችን ነበርንበት ይህን ነገር በፊት ጊዜም እንደዚሁ አንዳንድ እንደዚሁ አይነት አሳዛኝ ድራማ ምናምን ስናይ ብዙዎቻችን በፊት የምናለቅስ ነበር። ግን ዛሬ ላይ አልሐምዱሊላህ ረብል ዓለሚን ብዙ ነገሮችን ተምረናል፣ ብዙ ነገሮችን አውቀናል። በፊት በፊት ጊዜ ነበር ምንነቱንም ስለ ሳናውቅ ሳለ ስለ ዲናችንም ሆነ ስለ ሌላ ነገር ሳናውቅ እንደዚህ ድራማ መሆኑን ራሱ ጠንቅቀን የምናውቅ አይመስለኝም የዛኔ ማለት ነው፣ ስናለቅስበት በነበረው ጊዜ ማለት ነው። አሁን ላይ ግን አልሐምዱሊላህ ረብል ዓለሚን ሁላችንም ብዙዎቻችን በምለው ደረጃ ተቀይረናል ብዬ ነው የማምነው ማለት ነው። ግን ይህንን ብዬ በማምንበት ላይ ደግሞ በተለይ ቲክቶክ ላይ ሲሄድ በጣም በአብዛኛው ሰው እያለቀሰ ነው ማለት ነው። ድራማ መሆኑን እያወቁት ራሱ ራሳቸው እየተናገሩ ድራማ መሆኑን እያወቅኩት በለቅሶ ጀመርኩት በለቅሶ ጨረስኩት የምትል እህታችን ድረስ አለች ማለት ነው። ሱብሃንአላህ ወገኖቻችን፣ ወደ ልባችን ወደ ራሳችን ብንመለስ የተሻለ ይሆናል ማለት ነው። እዚህ ጋር 700,000 800,000 ሰው ሲከታተለው ይቆያን እረኛዬን ማለት ነው። ግን ኡስታዞቻችን ሲገቡ live ላይም ሆነው ሆነ ለትምህርት ለኛ ጠቃሚ ነገ ጧት ለአኼራችን የሚጠቅም ትምህርት ይዘው ሲገቡ 100 ሰው፣ 150 ሰው ወይም 50 ሰው፣ 30 ሰው፣ 20 ሰው ነው የሚከታተላቸው ማለት ነው። ስብሃናላህ በጣም ያሳዝናል ማለት ነው። በጣም ይገርማል። እኛስ መቼም ገና አዲስ ጀማሪዎችም ነን። ብዙ ነገሮችንም ገና ጠንቅቀን አላወቅንም። ጥሩ ጥሩ ነገሮችን የሚያስተላልፍን ሰው በደንብ አድርገን አንከታተለውም። 10 ሰው፣ 20 ሰው፣ 30 ሰው ነው የሚከታተለው ማለት ነው። ከኡስታዞች ወዲያ የለም እስከ 100 ሰው እስከ 50 60 ሰው ነው። የእነሱን view እና የእነሱን like ገብተን ብናይ በጣም እንገረማለን፣ እናሳዝናለን። እዛ ላይ ግን እስከ 6000 K ይገባን like ኣቸው ማለት ነው። የኡስታዞች ግን 100 200 እንኳ ለመሙላት በጣም አዳጋች ነው ማለት ነው። ይሄ ማለት ሱብሃንአላህ ብዙ ሀገራችን የህዝባችን በተለይ እኛ ኢትዮጵያውያን ተመልሷን የሚባል ነገር ነበር እስከ ዛሬ። ለአሁን ላይ ግን በዚህ ድራማ ላይ ባየሁት ገና ነው ህዝቡ ምንም የተመለሰ ነገር የለውም ማለት ነው። በጣም ያሳዝናል። ኧረ ወገኖቻችን ወደ ልባችን እንመለስ፣ ወደ ራሳችን እንመለስ። እስኪ እንደዚህ ብለን ሰቅ ብለን ያለቀስነው ለድራማ ለአኼራችን እስኪ ነገ ጧት ምን ይዤ እጓዛለሁ፣ ምን ይዤ ወደዛች ቀብር እሄዳለሁ ብለን እስኪ ብናለቅስ ለኛ በጠቀመን ነበር ማለት ነው። በማይጠቅም ነገር ዝም ብለን ባሉባልታ ገብተን እንደዚህ ከምናለቅስ፣ እንባችንን ከምናፈስ፣ ራሳችንን ከምንደውክ ለራሳችን ለአኼራችን እኔ ያወቅኩትን ባወቃችሁ ኑሮ ብዙ ብዙ ባልቀሳችሁ፣ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር ብለውና ነብያችን ሰለላሁ ዐለይሂ ወሰለም ማለት ነው። እኔ እዚህ ጋር እውቀቱ ኖሮኝ ሳይሆን ግን የተወሰነ በምናውቃትም በትንሿም ቢሆን ማለት ነው ብዙ ሀዲሶችን እየሰማን እየተከታተልን ነው። ግን እነሱ እንደሚሉን ከሆነ ስብሓናላ ብዙ ስቀነ ትንሽ ስቀነ ብዙ ባለቀስን ነበር እየተባልነ እየተማርነ እየሰማነ እያየነ ስናውቅ ይብስብና መሰል ወገኖች ማለት ነው። በፊት ሳናውቅ ልቅ ብዙ ነገር ባወቅን ብለነ ልቦናችን ብዙ ይመኝ ነበር። ብዙዎቹን ነገር እንጠነቀቅ ነበር። አሁን ላይ ግን ፈሳዱ በስታን ሱብሃንአላህ። አላህ ሱብሃነሁ ወተዓላ ይጠብቀን ከእንደዚህ አይነት መጥፎ ነገርና ድራማን ከመከታተል። እኔ በእርግጥ ይሄንን ድራማ አላየሁትም እውነት ለመናገር ማለት ነው። ወላሂ ነው የምላችሁ፣ አላህ ሻህዴ ነው። አንድ ቀን አይቼው አላውቅም። ሲያወሩ ብቻ ነው የምሰማው ማለት ነው። እረኛዬ ድራማ እረኛዬ እያሉ ሲያወሩኝ ብቻ እንጂ የምሰማው እኔ አላየሁትም። አንድ ቀንም ገብቻ አይቼው አላውቅም ምን እንደሚያወሩና ምን እንደሚሉ ማለት ነው። እዚህ ጋር ለመዋሸት ወይም ደግሞ አይቼ እንዳላየሁ ለማውራት አይደለም የመጣሁት። ወላሂ ነው የምላችሁ አላየሁትም። እኔ በነገራችን ላይ እኔ ድራማ አልወድም ከመጀመሪያውም ከበፊትም አንስቼ ማለት ነው። ድራማ ፊልም ምናምን እንደዚህ ማየት አልወድም። ባይም ማለት ከመጀመሪያ እስከ መጨረሻ ራሱ ባየው ማለት ነው የራሴን ቋንቋ አማርኛ እንኳ እያወሩ ትርጉማቸው ምን እንደሆነ ያሰቡት ምን እንደሆነ እንትን ያሉት እንኳን አይገባኝም ማለት ነው። ያኔ የጥላቻ ብዛት አልወድም። እኔ ድራማ ማየት ፊልም እንደዚህ ሙሰልሰል ምናምን አልወድም ከበፊቱም አንስቼ ማለት ነው። አሁን በጀዋል ቀርቶ ድሮ በቴሌቪዥን እንኳን ሲታይ ሳለ ሰፍ ብለው ሲያዩ እኔ ቦታ የለኝም ነበር ለሙሰልሰል ማለት ነው። ደንታ የለኝም ቴሌቪዥን ምናምን አልወድም። ብዙ ጊዜ ማትኩሬ ሳይ ራሴንም ስለሚያመኝ ለዛም ብቻም ሳይሆን አልወድም ድራማ ምናምን እንደዚህ ማለት ነው። ስራዬ ብዬ መከታተል ለምዶብኝ የማያውቅም። እኔም አልወድም ከመጀመሪያውም ሀብሎም ሲጀመር ማለት ነው። ግን ዛሬ ላይ በጣም ነው የገረመኝና በጣም ነው ያስገረመኝ እውነት ለመናገር ማለት ነው። ኡስታዞቻችን የሚከተላቸው አጥተው እኮ አፋቸውን ከፍተው ነው የሚያመሹት ለእኛ ብለው ላልተማርነው ላላወቅነው ለማሳወቅ ብለው ቀርበው እነሱን የሚከተላቸው ሰው የለም ማለት ነው። 100 ሰው 50 ሰው ነው የሚከተላቸው። ላይካቸው 100 እንኳን አይሞላም ወላሂ ላዚም። እረኛ ድራማ ላይ ግን ሱብሃንአላህ 6000 7000 ሰው ነው ሲከታተለው የሚውለው። Like ኡ 6000 7000 8000 like ነው የሚያገኘው። ለምን? ኧረ ተው፣ ወደ ልባችን እንመለስ። እውነት ለመናገር ያሳፍራል። በጣም ነው የሚያሳፍረው። ወላሂ ላዚም በጣም ያሳፍራል። እንደው እዛ እየሄድን ከመልከስከስ የዲናችንን ነገር የኡስታዞቻችንን ብንገድፋቸውስ? እነሱ እኮ ለገንዘባቸው ብለው ነው። ትክክለኛ እኮ ሞት አይደለም። ትክክለኛ አለመሞቷን እያወቃችሁ የዚህን ያህል ለቅሶ ምን ይባላል? እውነት ያሳፍራል። ነገ ጧት እኮ يا أخي በአኺራ ስከዱ ምን ብላችሁ ብትጠየቁ ምን ብላችሁ ነው የምመልሱት? يا أخي ኧረ ተው ልብ እንግዛ። እውነት በጣም ያሳፍራል። ሱብሃንአላህ ምን ብላችሁ ልመልሱ ነው ነገ ጧት? ለምንድን ነው ያለቀሳችሁ ቢሏችሁ ለምንድን ነው ልትሉ ነው? እቺ ሴትዮ እኮ የምሯን ሙታ አይደለም፣ ለብራቸው ለገንዘባቸው ብለው ነው እንደዚህ ብለው ያለቀሱት ማለት ነው። ሱብሃንአላህ ያለቀሰችበትን ቦታ እንኳን እኔ ገብቼ አላየሁትም። ቲክቶክ ላይ እንደዛ ሲያመላልሱት ወይም ዩቲዩብ ላይ እንትን ሲሉት ነው እየቆራረጡ ያየሁት ማለት ነው። ወይም ሰው በነገረኝ ነው እኔ እንትን ያልኩት ያዘንኩትና የገረመኝ ማለት ነው። በእርግጥ ብዙ ወንጀሎችንና ብዙ ነገሮችን እንሰራለን፣ እውነት ነው። ብዙ ወንጀል አለብን የራሳችን። አላህ ሱብሃነሁ ወተዓላ ደግሞ ማሪ ጌታ ነው። ማረን ካልነው ተጸጽተን ወደሱ ከተመለስን ይምረናል። አሁን ላይ ደግሞ መመለሻ ጊዜያችን መቶበቻ ሰዓታችን፣ ቤተሰቦቻችን ወገኖቻችን እኮ በየስርፋው እየታረዱ እየሞቱ ነው ያሉት። እዚህ ለገንዘብ ብላ ሞትኩ ብላ ለምንትን ለምትል ሴትዮ ከምናለቅስ ስንትና ስንት እናቶች ናቸው ወለጋ ላይ የሚያርዱት፣ መተከል ላይ የሚታረዱት፣ የሚሞቱት። ስንትና ስንት እናት ነው ያጣ ነው በዘንድሮው ቀን ማለት ነው። በዚች አመት ውስጥ ስንትና ስንት እናቶች፣ አዛውንቶች፣ ህጻናቶች የሚያሳዝኑ እየሞቱ ያሉት እየታረዱ ያሉት በቁማቸው ማለት ነው፣ በስለት እየታረዱ። ቃሚያ ቀን እኮ ደርሷል። እንደው ግዱን ካልተደፋብን ካላይታችን ላይ ብላችሁ እንደው እንጂ ደርሶብናን ቃሚያ ቀን እና ለነዛ ባለቀሳችሁላቸው ካዘናችሁ ማለት ነው። እንደዚህ ሰቅ አድርጎ የሚያስለቅስ አንጀት የሚበላ አዘንተኛ ከሆናችሁ አዛኝ ከሆናችሁ ባለቀሳችሁላቸው ለነዛ ለሚያሳዝኑት ለእናቶቻችን በየባህር ዛፉ እግር በየውርማው ዲፍት እያሉ ለቀሩት ለሚያሳዝኑት ማለት ነው። ምንም ስራ በሌላቸው ምንም ወንጀል በሌላቸው እየተገደሉ ከልጆቻቸው ተነጥለው፣ ከባሎቻቸው ከልጆቻቸው እየተነጠሉ ለተገደሉት፣ ህፃናቶቹ እየተገደሉ ላሉት፣ በማንነታቸው እየተጨፈጨፉ ላሉት ባዘናችሁላቸው፣ ባለቀሳችሁላቸው፣ ለቅሶ ካማራችሁ ማለት ነው። በድራማ በውሸት ነው እንዴ የምታለቅሱት? በጣም ታሳፍራላችሁ፣ ታሳዝናላችሁ ማለት ነው። የአኼራችን ነገር እንሰበው ዘወር ብለን ማለት ነው። ያለብንን ወንጀል ማረነ ጌታዬ እያልን አላህን ብንማጸነውና ብንለምነው አይሻልም እንዴ? እዚህ መጥተን በውሸት እንባችንን ከምናፈስና ከምናለቅስ የሚለቀስለትስ ሞልቷል። የሀገራችን ጉዳይ ይልቅ ያስለቅሳል። እስኪ በሰው ሀገር ተቀምጠን እኮ ሀገራችን ደብለን ገብተን እንኑር እያልን እያስጨነቀን ነው የሀገራችን ነገር ማለት ነው። ሰላሟን አጥታ ሰው በየሄደ በወጣበት እየቀረ፣ በሰው ሀገር ለፍተን ወጥተን በዛው በሀገራችን ላይ እየተገደልን ነው ያለ ነው። ያን ነገር ሊያሳዝናችሁና ሊያሳስባችሁ ይገባል እንጂ እዚህ ፊልም ስለተሰራ ለራሳቸው ለገቢያቸው ብለው ለሰሩት ፊልም እዚህ ጋር መጥታችሁ ስታለቅሱ በጣም ነው የምታሳፍሩት፣ እውነት ለመናገር ማለት ነው። ብዙ የሚያስለቅስና ብዙ የሚያሳስብ የሚያሳዝን ድራማ ድራማ የበለጠ ብዙ የሚያሳዝን ነገር አለን እኛ ኢትዮጵያውያን ማለት ነው። ይሄ ሊያስለቅሰንና ሊያሳዝንን አይገባም። ልብ ብላችሁ ብታዩትና ብታዝኑ ብትሰሙ፣ ጆሮ ሰጥታችሁ ልብ ሰጥታችሁ ስሙት፣ አዳምጡት፣ የእኛን ታሪክና የእኛን ሁኔታ ማለት ነው። ለቤተሰቦቻችሁ፣ ልጅም ላላችሁ፣ ለእናት አባቶቻችሁ፣ ለወገኖቻችሁ አልቅሱላቸው፣ አስቀድማችሁ አስቡላቸው። በእኛ ደጃፍ ባይመጣም በየደጁ የሚገደሉት የእኛ እናት ወይ የእኛ ወንድም ወይ የእኛ እህት ወይ የእኛ ልጆች ናቸው። ስለዚህ እስኪ ለነዛ አዘኑላቸው፣ ለነዛ አልቅሱላቸው። እውነት ለመናገር በጣም ነው የገረመኝ። እኔ እንደው ቲክቶክን ገብቼ ሳይ አጃኢብ ነው የሚያሰኘው። ስብሓንላህ እውነት እኔ በጣም ከባድ ነው። ስለዚህ ለሀገራችሁ ለወገናችሁ ብታለቅሱ ይሻላችኋል። ወይም ደግሞ ለአኼራችሁ ነገ ምን ይዤ ልሄድ ነው ብላችሁ አልቅሱ። ብዙ የሚያስለቅስ ነገር ሞልቷል ለማለት ስለፈለግኩኝ ነው። ቪዲዮውን ከወደዳችሁት like እና share ማድረጋችሁን አትርሱ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤታችንን ተቀላቀሉ ላለሁኝ። አጥፍቼም ከሆነ በጣም ይቅርታ አድርጉልኝ። እኔ በጣም ስለገረመኝና ስላሳዘነኝ ነው። መልካም ምሽት ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።